ኢየሱስ ክርስቶስ ለዘላለም ሕይወት ጥያቄ የሰጠው መልስ የተለየ የሆነበት ምክንያት ምንድን ነው? አዲስ ኪዳን ተብሎ የተከፈለው የመጽሐፍ ቅዱስ ክፍል ውስጥ ሁለት የተለያዩ ወንጌሎች እንደተሰበኩ ከተረዳችሁ እንዲህ ያለው ነገር ከቶ ጥያቄ አይሆንባችሁም። የመጀመሪያው የእግዚአብሔር መንግስት ወንጌል ሲሆን ሁለተኛው ደግሞ የእግዚአብሔር ጸጋ ወንጌል ነው። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል።
መጽሐፍስ ምን አለ? መጽሐፍስ ምን አለ?
የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እንበልና የሆነ ሰው መጥቶ የዘላለምን ሕይወት እንዳገኝ ምን ላድርግ አላችሁ። የሕይወትን ትልቁን ጥያቄ ጠየቃችሁ። ምን ትመልሱለታላችሁ? በኢየሱስ ክርስቶስ እመን እንደምትሉት አልጠራጠርም። መቼም አማኞች ከሆናችሁ፣ የዳናችሁ ከሆናችሁ መልሳችሁ በኢየሱስ ክርስቶስ እመን ነው ሊሆን የሚችለው። Right? Okay፣ ጥሩ። ታዲያ እንደዛ ከሆነ ጌታ ኢየሱስ ክርስቶስ ለምንድን ነው እንደዛ ብሎ ያልመለሰው? አንድ ቦታ ላይ አንድ ሀብታም ሰውዬ የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ሲጠይቀው ትእዛዛትን ጠብቅ ነው ያለው ኢየሱስ ክርስቶስ እና የሙሴን ሕግ እንዲጠብቅ ነው የነገረው። ማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ድረስ የተጻፈውን ቃል ባነብላችሁ ደስ ይለኛል። ምን ይላል መሰላችሁ? ስሙት በደንብ ምን እንደሚል። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው ይላል። ለምንድን ነው ኢየሱስ ክርስቶስ የሰጠው መልስ የተለየ የሆነው? እናንተ ጋር ይሄው ራሱ ሰውዬ ቢመጣ ወይም ደግሞ ተመሳሳይ ሰውዬ ቢመጣ እና የዘላለምን ሕይወት እንዳገኝ ምን ላድርግ ቢላችሁ በኢየሱስ ክርስቶስ እመን ነው የምትሉት አይደል? ይሄ ሰውዬ ግን ለጠየቀው ጥያቄ የሙሴን ሕግ ጠብቅ ነው የኢየሱስ ክርስቶስ መልስ። ለምን? ወረድ ስትሉ ምን ይላል መሰላችሁ? የትኞቹን ብሎ ይጠይቃል ሰውየው። ከዛ ጌታ ኢየሱስ ክርስቶስ እንዲህ ብሎ ይመልሳል። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። በጣም ግልጽ ነው አይደለም? በአጭሩ ኢየሱስ ክርስቶስ ለዚህ ሰው የሙሴን ሕግ ጠብቅ እያለው ነው። Why? What's the reason? ለምንድን ነው እናንተ ለዚህ ሰውዬ የምትሰጡት መልስና ጌታ ኢየሱስ ክርስቶስ የሰጠው መልስ የተለያየው? ኢየሱስ ክርስቶስ ለዘላለም ሕይወት ጥያቄ የሰጠው መልስ የተለየ የሆነበት ምክንያት ምንድን ነው? አዲስ ኪዳን ተብሎ የተለየው የመጽሐፍ ቅዱስ ክፍል ውስጥ ሁለት የተለያዩ ወንጌሎች ተሰብከዋል። ይህንን ከተረዳችሁ እንዲህ ያለውን ጥያቄ በቀላሉ መመለስ ትችላላችሁ። የመጀመሪያው የእግዚአብሔር መንግስት ወንጌል ሲሆን ሁለተኛው ደግሞ የእግዚአብሔር ጸጋ ወንጌል ነው። ጌታ ኢየሱስ ክርስቶስ ለሀብታሙ ሰውዬ የሕይወት ጥያቄ ትእዛዛትን ጠብቅ፣ የሙሴን ሕግ አክብር፣ ሕይወትን እንድታገኝ የሚልን መልስ የሰጠበት ምክንያቱም ይሰብክ የነበረው የእግዚአብሔር መንግስት ወንጌልን በመሆኑ ነው። መጽሐፍ ቅዱስ ሲናገር ማርቆስ ወንጌል ምዕራፍ 1 ቁጥር 14 እና ቁጥር 15 ላይ ጌታ ኢየሱስ ክርስቶስ ይሰብክ የነበረው ወንጌል ምን እንደሆነ እንዲህ ተብሎ ተጽፏል። ስሙት በደንብ ምን እንደሚል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ሰው ጌታ ኢየሱስ ክርስቶስ ሲሰብክ የነበረው ምን እንደሆነ ግልጽ ነው። የእግዚአብሔርን መንግስት ወንጌል ነው። እዚህ ቦታ ላይ ብቻ አይደለም፣ ሌላም ቦታ ላይ እንዲህ ተብሎ ተጽፏል። ሉቃስ ወንጌል ምዕራፍ 4 ቁጥር 43 ላይ የእግዚአብሔር ቃል እንዲህ ይለናል። እርሱ ግን ስለዚህ ተልኬያለሁና ለሌሎች ከተማዎች ደግሞ የእግዚአብሔርን መንግስት ወንጌል ሰብክ ዘንድ ይገባኛል አላቸው ይላል። ግልጽ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔርን መንግስት ወንጌል እንድሰብክ ነውና የተላኩት እሱን እሰብካለሁ እያለ ነው። ጥሩ። በኋላ ላይ ሐዋርያው ጳውሎስና ሲላስ ለአንድ ወታደር የሕይወት ጥያቄ የሰጡት የተለየ መልስ አለ። በኢየሱስ ክርስቶስ እመን የሚል። አንድ ወታደር ተመሳሳይን ጥያቄ ያቀረበላቸው፣ እንድድን ምን ላድርግ? ልክ ያ ሀብታም ሰውዬ ለኢየሱስ ክርስቶስ የዘላለምን ሕይወት እንዳገኝ ምን ላድርግ እንዳለው ሁሉ ሌላ ደግሞ ወታደር ለጳውሎስና ለሲላስ እንድድን ምን ላድርግ የሚል ጥያቄ ያቀረበላቸው ሐዋርያት ሥራ ምዕራፍ 16 ቁጥር 30 እና ቁጥር 31 ላይ። ጳውሎስና ሲላስ የሰጡት መልስ ግን ለየት ያለ ነው። በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ነው ያሉት። ስለዚህ ሐዋርያው ጳውሎስ የተለየ መልስ የሰጠው ለምንድን ነው? ከጌታ ከኢየሱስ ክርስቶስ ለየት ያለ መልስን ሲሰጥ እናደምጠዋለን። ለምን? ምክንያቱም ሐዋርያው ጳውሎስ ደግሞ የሰበከው የእግዚአብሔር ጸጋ ወንጌልን በመሆኑ ነው።
ለዚህ ማስረጃ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንዲህ ተብሎ ተጽፏል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት፣ ልብ በሉ እየተናገረ ያለው ጳውሎስ ነው። እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። So ጳውሎስ ደግሞ የእግዚአብሔር ጸጋ ወንጌልን እንደተቀበለ እየነገረን ያለው። የእግዚአብሔር ጸጋ ወንጌል ሲባል እንዴት ይብራራል? አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ ቁጥር 4 ድረስ በተጻፈው ውስጥ ይብራራል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ ቁጥር 4 ድረስ እንዲህ ተብሎ ተጽፏል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። ስለዚህ ሐዋርያው ጳውሎስ ከራሱ ከኢየሱስ ክርስቶስ ተቀብሎ የሰበከው ደግሞ ይህንን ወንጌል ነው። ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቶ በሦስተኛው ቀን ተነሳላችሁ ብሎ ይህንን ወንጌል ሰብኳቸው ነው የቆሮንቶስ ሰዎች የዳኑት። የዳናችሁበትን ወንጌል አሳስባችኋለሁ እያላቸው ነውና። ስለዚህ ለምንድነው ሐዋርያው ጳውሎስና ጌታ ኢየሱስ ክርስቶስ ለተመሳሳይ ጥያቄ የተለያዩ መልሶችን የሰጡት ቢባል መልሱ ሁለቱ ወንጌሎች ናቸው። ጌታ ኢየሱስ ክርስቶስ እየሰበከ የነበረው የመንግስት ወንጌልን በመሆኑ፣ ሐዋርያው ጳውሎስ ደግሞ እየሰበከ የነበረው የጸጋን ወንጌል በመሆኑ ምክንያት ነው። ለተመሳሳይ ጥያቄ ሁለት የተለያዩ መልሶች የተሰጡበት ምክንያት። የእግዚአብሔር ጸጋ ይሁን ከእናንተ ጋር።
መጽሐፍስ ምን አለ? መጽሐፍስ ምን አለ?